አንደኛ አቤል ነው፣ የአቤል ጓደኛ ብሩክ። እነዚህ ናቸው ህይወታቸውን የአብርሽና ለም የመጣችሁ ሄርሜላ እናንተ አላወቃችሁም። ሄርሜላ የመጣችሁ በቃ አንድና አንድ አብርሃምን ለመውሰድ ነው የመጣችሁ። እኔ ቅድም ምን አልኳችሁ? ቅድም ያልኳችሁን ጠቅላላ ነው እዚህ ጋር ይሰሩላችሁ አለ። አብርሽ ሩታን እንደማይቀበላት፣ አብርሽ እንደተዘጋጀ ለመሄድ ሁሉን ነገር ቅድም ነግሬያችሁ ነበር። በደንብ አድርጌ ደውዬ አሰምቻችሁ ነበር አይደለ? ይኸውላችሁ አንዳንድ ጊዜ ሰውን ውሸታ የምትሉ ሰዎች ይኸውና አብርሽ ሁሉን ነገር እንደጨረሰ ሁሉን እቃውን እንዳስተካከለ ቅድም ነግሬያችሁ ነበረ። የፈለገ ነገር ይምጣ እንደማይመለስ ቅድም ሰምታችኋል። ከአብርሽ ጎረቤት ደውዬላት ሰምታችኋል አይደለ? ሰምታችኋል። አይመለስም ወስኗል አብርሽ፣ እኔ አውርቼዋለሁ ወስኗል ብላለች። በጣም ነው የሚያሳዝነው። ዛሬ ያየሁት ሩታ ስታለቅስ በጣም ነው አንጀቴን የበላችኝ። ይኸውላችሁ ቤተሰብ፣ እኔ በጣም በጣም ከምንም በላይ የገረመኝ አብርሽ አስተውላችሁ ካያችሁ ሩታን ማየት እንኳን ደብሮታል። ማርያምን ነው የምላችሁ። አይኗን እንኳን እንዲህ ለማየት ፈቃደኛ አልነበረም። እንዲህ አይኗን ሳያት ነው የተለየው። ወደዛ እንዳየ በቃ የተለየው ማለት ነው። በጣም ነው ያዘንኩት በዚህ ምክንያት። ሄርሜላ ደግሞ ይኸውላችሁ ሄርሜላ በአደገኛው ነው ልጁ ላይ ያስመተተችበት ስላችሁ እናንተ አታምኑኝም። ይህ ሁሉ ሴራ የምታደርገው ይቅርታ ብላ ምን ብላ ምናምን የምታደርገው ሴራ ሁሉ የምትሰራው ሄርሜላ ነች። አብርሽ ምንድን ነው ያለው? አልሰማችሁ ምን እንዳለ አብርሽ? እኔን የሚያስደስተኝ ምን እንደሆነ ታውቂዋለሽ አንቺ አላት ሄርሜላን። ታውቂዋለሽ አላት። ምንድን ነው እሱ? እናንተ ከገባችሁ እወቁት ምን እንደሚያስደስተው። ከሄርሜላ ጋር መሆንና መሆን ነው የሚያስደስተው። በቃ ልጁ በአደገኛው ነው የተገኘው። እናንተ አልገባችሁም። እኔ ሰራተኛዋ አልኩኝ፣ ጎረቤታቸው በደንብ ነው የነገረችኝ። እግዚአብሔርን ነው የምላችሁ በደንብ ነው የነገረችኝ። በቃ ሄርሜላ ቤት ከመምጣት ከጀመረች ጀምሮ አብርሽ ጭራሽ ልክ አይደለም። በቃ የጭንቀት ስሜት ነው፣ የድንጋጤ ስሜት ነው። በቃ አንዳንዴ የመታመም እንደሚያመውም ያደርጓሉ። ካያችሁ የሆነ በቃ የሆነ ስሜታዊ ይሆናል። ምንድን ነው እሱ ሀሳቧ? እሱ ከሄደ በኋላ የሄደበት ቦታ ቀጥታ ሄርሜላ ትሄዳለች። እዚህ ጋር ምስኪኗ ሩታ ወልዳ ስትተኛ እሷ እዛ ከእሱ ጋር ሙምኪን እሽኮሎሌ ትላለች። ይሄ ነው ትዳር ማጣት። አያቸው አይደለ? በገዛ እጃችን የምንፈልገውን እየወደድ ነው ትዳራችንን የምንለቅበት። ይሄ ትልቅ ትምህርት ነው። ይሄ ለእኔ ትምህርት ነው አድርጌ ነው የምወስደው። አንዳንዴ ትዳር ላይ የምናላግጠው ነገር፣ ትዳር ላይ የማይሆን ነገር የምናደርገው ነገር ዋጋ እንደሚያስከፍለን ሩታን አሁን ዋጋ እያስከፈላት ነው ያለው። እቺ ሴት መጣች፣ መሀላቸው ገባች። በጣም ያሳዝናል። እኔ በጣም ያዘንኩት በጓደኞቹ በአቤልና በብሩኬ አይነት ጓደኞች ነው ያዘንኩት። እቺን ልጅ እነ አቤል ባያመጧት ኑሮ ይሄ ነገር ሩታና አብርሽ ላይ ባልተፈጠረ ኑሮ የጓደኛ ምቀኛ ትዳራቸው እንዲበጠበጥ ያደረጉት አንደኛ አቤል ነው፣ የአቤል ጓደኛ ብሩክ። እነዚህ ናቸው ህይወታቸውን የአብርሽንና የሩታን ህይወት የበጠበጡ እነሱ ናቸው። በጣም ያሳዝናል። ይሄን ያነው ጓደኝነት መጥፎ እንደሆነ የምናውቀው። ማርክ ታግሏል። እግዚአብሔር ይስጠው፣ እግዚአብሔር ይባርከው። ተባረክ ነው የምለው። ለጓደኞች የወንድምና የእህትህን ትዳር ለማቆየት ብዙ ለፍተሃል። እንግዲህ አልተሳካልህም፣ መጨረሻ ይሳካላል ብዬ አስባለሁ። አብርሽ እግዚአብሔርን ብሎ ነው የማለው፣ አልቀርም ነው ያለው። እግዚአብሔርን ነው ያለው። በቃ እቺ ልጅ አልኳችሁ እኮ እቺ ልጅ በጥሩ ሁኔታ አይደለም የመጣችሁ ሄርሜላ፣ እናንተ አላወቃችሁም። ሄርሜላ የመጣችሁ በቃ አንድና አንድ አብርሃምን ለመውሰድ ነው የመጣችሁ። በቃ አብርሃም አሁን ልቡ ጠፍቷል። ሩታን እንኳን እኮ በሙሉ አይን እኮ አላያትም እኮ እናንተ፣ በሙሉ አይን እንኳን ላያት እኮ አልቻለም እኮ። አስተውላችኋል ስታዩ ሩታ አለቀሰች። እጅ እንኳን እንደዚህ ልታቅፈው ብላ አልቆየላትም። እንዲህ እቅፍ አድርጋ እንኳን ስሜቷን ለመግለጽ አልቆየላትም። ወዲያውን እንደዚህ አድርጎ ልቅቅ ያደረጋት።
አያችሁ፣ ይሄን ያህል ነው በቃ አብርሽ የተለወጠው። ይሄን ያህል ነው አብርሽ የተለወጠው። እግዚአብሔርን ነው የምላችሁ። በጣም ነው ያዘንኩት። በጣም ያሳዝናል። የሩታና የአብርሽ ነገር በእንደዚህ አይነት መሆኑ በጣም እግዚአብሔርን ነው የምላችሁ፣ በጣም ያሳዝናል። በቃ ይሄ ነው፣ ይሄ ነው ድግምት፣ ይሄ ነው ትዳር የሚያበላሽ ድግምት ማለት ይሄ ነው። መስተፋቅር ማለት ይሄ ነው። እሷ ምንም አልመሰላትም። አይታችኋል። የደስታ ስሜት ነው ያላት። ትላንትና ፈገግታ እንኳን አልታየባትም ፊቷ ላይ። አሁን ደግሞ የደስታ ስሜት ነበር ሲታይባት የነበረው። ካያችሁ የደስታ ስሜት ነው። ምንም አልመሰላትም። በቃ አንድና አንድ የእሷ እንደሆነ አረጋግጠዋለች። እኔ ቅድም ነገርኳችሁ እኮ፣ ስልክ ደውዬ እኮ ስነግራችሁ እኮ አላመናችሁኝም። አንድና አንድ አብርሽን የራሷ ማድረግ ነው ፍላጎቷ። የፈለጋችሁ መናገር ትችላላችሁ፣ መሳደብ ትችላላችሁ፣ ምን ማለት ትችላላችሁ። በቃ ጓደኛቸው ናቸው የሁሉ ጉድ ያመጡባት ሩታ ላይ። ሩታም የበላይነት ሲሰማት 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 መጨረሻ ላይ ይኸው አብርሽ የራሱን ውሳኔ ወሰነ። በቃ ወሰነ። ምንም ሊፈጠር አይችልም ከዚህ በኋላ። እግዚአብሔር ብቻ ልቦኗን ይመልሰው። የልጁ አምላክ እሱ ሳይሳፈር ልጇን ከወለደችው ድንገት ሀሳቡን ሊቀይረው ይችላል አብርሽ። እሷ ከወለደች ሀሳቡን ቀይሮ ልጁ ድንገት አጓግቶት ሊያስቀረው ይችላል እንጂ እቺ ሙጥኝ ያለች ሴት ከአብርሽ ራስ የምትፋታ አይመስለኝም። ቤተሰብ አይመስለኝም። በቃ አንድና አንድ ነገር ሁሉ ተበላሽቷል። ነገሩ ሁሉ ተበላሽቷል። አብርሽ ልቡ ሸፍቷል። ልጅቷ ላይ ልቡ ሽፍት ነው ያለው። በቃ እሷን ብቻ ነው ሀሳቡ። ምንም ሀሳብ የለውም። ቤተሰብ አላሰበም፣ እናት አላሰበም፣ አባት አላሰበም፣ ወንድም አላሰበም፣ እህት አላሰበም። በቃ ሽፍት ብሏል። በቃ ልቡ በደረሰበትም ነገር ነው። አንዳንዴም እኔ አብርሽ ላይም አልፈርድም። በደረሰበት ሁኔታ፣ በሆነ ሁኔታ፣ በተደረገበት ሁኔታ ነው ይሄን ነገርም ሊያስብ የቻለው። ለማንኛውም ቤተሰብ መልካሙን ነው የምመኝላቸው። ይህን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ቻው፣ ወዳችኋለሁ።